ሰላም ጤና ይስጥልኝ ክቡራን የቻናሌ ተከታታዮች፣ ለማታውቁኝ ዶክተር ኡመር አብዱ እባላለሁ። ለቻናሉ አዲስ የሆናችሁ like፣ share እና subscribe እንድታደርጉ ስል በአክብሮት እጋብዛለሁ። የማቀርባቸው ሌሎች የጤና ትምህርቶች እንዲደርሰዎት የደውል ምልክቷን ይጫኑ። በዛሬው ቆይታችን ስለ ሄፓታይተስ ቢ ቫይረስ ክትባት አብራራለሁ። እስከ መጨረሻው ከተከታተሉ ጠቃሚ መልእክቶችን ያገኛሉ። መልካም ቆይታ። የሄፓታይተስ ቢ ቫይረስ ክትባት ለማን ይሰጣል የሚለውን እናያለን። እንደ መግቢያ ሄፓታይተስ ቢ ቫይረስ የወፍ በሽታ ያመጣሉ ከሚባሉት የጉበት ቫይረሶች ውስጥ አንዱ ነው። ይህ ቫይረስ ከሰው ወደ ሰው የሚተላለፍ ሲሆን ከቀላል ጉንፋን መሰል ምልክት እስከ ከባዱ የጉበት ካንሰር ድረስ ሊያመጣ የሚችል ቫይረስ ነው። ይህ ቫይረስ ጉበትን በተለየ ሁኔታ በማጥቃት የሚታወቅ ሲሆን በርካታ ሰዎች ይህ ቫይረስ በሚያስከትለው የጤና ጠንቅ መተኪያ የሌላትን ሕይወታቸውን ይነጠቃሉ። ቫይረሱ በተለያዩ መንገዶች ወደ ሰዎች የሚተላለፍ ሲሆን ከኤችአይቪ ቫይረስ ጋር በተመሳሳይ መንገዶች ከሰው ወደ ሰው ይተላለፋል። ይህም ልቅ የሆነ የግብረ ስጋ ግንኙነት፣ የደም ንክኪና ከእናት ወደ ልጅን ያካትታል። የሄፓታይተስ ቢ ቫይረስ በመላው ዓለም ተሰራጭቶ ይገኛል። የሄፓታይተስ ቢ ቫይረስ በኢትዮጵያም ከፍተኛ ሊባል በሚችል ደረጃ ተስፋፍቶ ይገኛል። ከ6 እስከ 7% የሚደርሱ ኢትዮጵያውያን በዚህ ቫይረስ ተጠቂ እንደሆኑ ጥናቶች ያሳያሉ። የድድና የሰውነት ንቅሳት እንዲሁም አይናቸው ቢጫ ከሆነባቸው ሰዎች ጋር ያለ ንክኪ ለሄፓታይተስ ቢ ቫይረስ መያዝ አስተዋጽኦ እንዳለው ጥናቶቹ ያሳያሉ። የሄፓታይተስ ቢ ቫይረስ መከላከያ መንገዶችን ስንመለከት የሄፓታይተስ ቢ ቫይረስ ከሕክምናው ይልቅ መከላከሉ ይበልጥ ስኬታማና ቀላል ነው። አጠቃላይ የበሽታ መከላከያ መንገዶችን መጠቀም ማለትም ከሰውነት የሚወጡ ፈሳሾችን በባዶ እጅ አለመንካት፣ ጓንት መጠቀም፣ ልቅ የሆነ ግብረ ስጋ ግንኙነትን ማስወገድ፣ ስለታማ ነገሮችን በጋራ አለመጠቀም ራሳችንን ከበሽታው ለመከላከል አስፈላጊ ነገሮች ናቸው። በተጨማሪም ልጆችን ክትባት ማስከተብ፣ አዋቂዎችም በልጅነታቸው ካልተከተቡ ወይም አጋላጭ ስራ ላይ ከሆኑ ድጋሜ በመከተብ ከቫይረሱ ራሳቸውን ልንከላከል እንችላለን። ሁለት አይነት የሄፓታይተስ ቢ ቫይረስ ክትባቶች አሉ። እነሱም active እና passive በመባል ይታወቃሉ። እኛ ሀገር ያለው ክትባት active የሄፓታይተስ ቢ ቫይረስ ክትባት ነው። Passive ክትባት የሚያስፈልገው በዋናነት ከሄፓታይተስ ቢ ቫይረስ ተጠቂ እናት ለተወለዱ ጨቅላ ህጻናት ነው። ይህም ከእናት ወደ ልጅ ቫይረሱ እንዳይተላለፍ የሚረዳ ዝግጁ የሆነ ወይም ready-made የሆነ ወዲያውኑ መስራት የሚጀምር ክትባት ነው። ሆኖም ይህን ክትባት በቀላሉ ኢትዮጵያ ውስጥ ማግኘት አይቻልም። የሄፓታይተስ ቢ ቫይረስ ክትባት ለማን ያስፈልጋል ወይም ይሰጣል የሚለውን ስንመለከት የሄፓታይተስ ቢ ቫይረስ ክትባት ለሁሉም ጨቅላ ህጻናት መሰጠት ይኖርበታል። ክትባቱ ለጨቅላ ህጻናት በነጻ ይሰጣል ኢትዮጵያ ውስጥ። ወደ ጎልማሳ ወይም አዋቂ ሰዎች ስንመጣ ክትባቱን በህጻንነታቸው ላልወሰዱ እና በቫይረሱ ተይዘው ለማያውቁ ሰዎች ክትባቱን ቢወስዱ ይመረጣል። በተለይ ተያያዥ የጤና ችግር ያለባቸው ሰዎች ማለትም የስኳር በሽታ፣ የኩላሊት ድክመት በሽታ፣ የኤችአይቪ ኤድስ ተጠቂዎች ክትባቱን እንዲወስዱ ይመከራል። በተጨማሪም ሄፓታይተስ ቢ ቫይረስ ታማሚ ጋር ንክኪ ያላቸው የቤተሰብ አባላት ክትባቱን እንዲወስዱ ይመከራል። ከዚህ ባሻገር ለዓለም አቀፍ ተጓዦች በተለይም የሄፓታይተስ ቢ ቫይረስ በብዛት በሚገኝባቸው ሀገሮች ለሚሄዱ ሰዎች ክትባቱ ይሰጣል። የሄፓታይተስ ቢ ቫይረስ ክትባት እንዴት ይሰጣል የሚለውን ስንመለከት የሄፓታይተስ ቢ ቫይረስ ክትባት በመርፌ የሚሰጥ ሲሆን ትከሻ ጡንቻ ላይ ይሰጣል። ለጎልማሳ ሰዎች ሶስት ጊዜ የሚሰጥ ሲሆን የመጀመሪያው dose ከተወሰደ በኋላ ሁለተኛና ሶስተኛው ከ1ና ከ6 ወራት በኋላ ይሰጣሉ። ህጻናት በአንጻሩ በተወለዱ በስድስተኛው ሳምንት የመጀመሪያውን dose ይወስዳሉ። ሁለተኛና ሶስተኛ ዶዞቹን በ10ኛና በ14ኛ ሳምንት እድሜያቸው ይሰጣሉ። የዛሬው ፕሮግራማችን ይህን ይመስል ነበር። ስላዳመጣችሁ በጣም አመሰግናለሁኝ። ይህ ፕሮግራም ለሌሎች እንዲደርስ like፣ share አድርጉ። አስተያየት ካላችሁ comment ላይ ጻፉ። አዲስ የሆናችሁ subscribe እንድታደርጉ በድጋሚ ጋብዛለሁኝ። በሌላ ርዕስ እስከምንገናኝ ድረስ ሰላም፣ ቻው።